ቆይ አንዴ አንዴ ላውራ። ጆከር እንትና ሄለን ቤት ገብቶ gift ሲሰጥ አይተሻል አይደል?
አዎ፣ በደንብ አድርጌ።
ስሚ፣ ለምንድን ነው ሲባል ምን እንዳለ ታውቂያለሽ? ናይ ኣምሓራይ መዓንኮር ክረአ የብሉን ኢለ እናተታገልኩ ነይረ ኢሉ።
ምንድን ነው የምታወራው አንተ? እኛ እንዳንሰማ በአማርኛ ጀምረህ ለምንድን ነው በትግርኛ
ካበይ ድዩ መፂኡ? ሱቕ በል።
አንተ ለምንድን ነው በትግርኛ የምትጨርሰው? በአማርኛ ጀምረህ ለምንድን ነው በትግርኛ የምትጨርሰው?
ቆይ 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 ኩማ፣ እንደዚህ አትበል። በቋንቋችን
እንደዛ አትበል አትበኝ። በአማርኛ ነው የጀመረ። እኔ አሁን በአማርኛ ጀምሬ በኦሮምኛ የምጨርስ ምን አይነት መልስ?
አሁን ለእሷ በኦሮሞ ስትናገራት ምን ብያለሁ? እኔ ተናግሬያለሁ?
አልተናገርሽም፣ ግን አዳምጪ። አልተናገረችም፣ በኦሮምኛ አልተናገረችም።
ወደይ ካብኡ እንታይ ኢልካ? ሚት ጎረሞ እንታይ ከይምፅኡ ሚት ጎሮ እንታይ ኢልካ?
እና እንታይ በለ ይመስለኪ ማዓረ ጆከር? ናይ ኣምሓራይ መዓንኮል ክርአ
እግራችሁን ብሎ ቀብራሙ።
ጆከርን እያማችሁት ነው። ወንድሜ እኮ ነው እንዴ።
ሱቕ እንደበልን።
No, no፣ እናንተ ብትሆኑ ግን ትናደዳላችሁ፣ በጣም ትናደዳላችሁ።
አንተ ጅቦ።
ተዛረብ።
ኦሾ ቆምቡሮ መላጣ ልጅ ነው።
ተዛረብ ተዛረብ፣ እንታይ ተዛረብ።
ሚት ግበራ፣ ሚት ግበራ፣ ሰብ ክሰምዐና መጣ። ሚት ግበራ ዛረሳሕ።
ወፂኡ ድዩ? ሕጂ እንታይ ይብል ኣሎ ዜድ?
ለምን ወፂኡ? ለምን ወጣ?
ኩሎም ኣምሓሩን እኮ ትግርኛ ይሰምዑ እዮም፣ ተረዲክ?
ይሰምዕዎ፣ ይሰምዑ፣ ኣሕዋትና እንዲዮም ይሰምዕዎ።
ጎንደሬ ይዛረብ፣ ጎንደሬ ትግርኛ ይዛረብ ብደንቢ ገይሩ፣ ጎጃመ ትግርኛ ይሰምዕ።
ንሳ ከይትሰምዕ ስኢልካ እዚ ብካሊእ ሓቂ ንሳ ከይትሰምዕ።
ሕጂ እንታይ ኢሉ ጆከር? ኣብ ሄለን ወርቅዬ ገዛ መፅኤ gift ዘውረድኩ ናይ ኣምሓራይ መዓንኮር ክረአ የብሉን ኢለ እዩ ብሉ ተዛሪቡ ኣብ ገዛይ መፅዩ። ሕጂ ሓደ ትግራዋይ ዘኽብሮ ትግራዋይ ፅሒፉለይ፣ ናይ ዜዶ መዓኮር ክረአይ ሱቕ ኢልካ፣ ናይ ኣምሓሩን ግን እወ ኣምሓሩን ግን ከምዚ እናገይሩ ነይሮም መዓንኮሮም።
ወሪና እየ እንዶ ካብ ናተይ ዝገድድ ናታ ተሪኡ እኮ።
እሞ እንታይ ይብለኒ?
አማሩ አማሩ የምትለው እኔ አማሩ
እስቲ ዝም በይ፣ እስቲ ዝም በይ። ሕጂ እንታይ ኢሉኒ?
ሚት ግበራ ረሳሕ ስለሃምኣ ሚት ግበራ እዚኣ።
ሱቕ እንደበልን በል እያ። ሕጂ እንታይ ኢሉ መስልኪ? እዚ ወዲ እዚ ኣሜሪካ እዩ ዝነብር። ዜዶ ወሲድና መርፍእ ንወግኣ መዓንኮራ ኣብ ቱርኪ።
ከይረአ።
እነዚህ ሰዎች ወንድሜን እያሙት ነው እዚህ
ሕጂ ንሕና ተጋሩ ኣዋፂና መዓንኮርክ ከም ዝዓቢ ኣብ ቱርኪ ወሲድና መርፍእ ንወግአኪ
እወ ቱርኪ ወሲድኩ እወ እወ ዕዊለይ።
ምንድን ነው?
ናይ ኣምሓራይ መዓንኮር ኣሸኒፉና።
እናስወጋዋለን። አዋጥተን ቱርክ ወስደን መርፌ እናስወገዋለን። ወንድም ጆከር።
ዋ አንተ ምን ሆነሽ ነው? ምን ሆነሽ ነው ያልተባለ የምትቀባጠሪው?
እንደዛ ነው ያለው እሱ።
አላለም። አንቺ ዝም ብለሽ ወይ መጀመሪያ እናቴ እንደዚህ እንግሊዝ አለማወቅ
ሀሜት እንዳይሆንብን።
በሉ እዛ ተጨቃጨቁና በኋላ እመጣለሁ። ዜዶ እኮ ነሸጥ አረጋት። ጆከር አበባ እንዳዘንባታለህ እንጂ አትገባትም። የአማራ ቂጥ ማንን ልታስጠጣ ነው እባክህ? ፖለቲካ እየሰራ ጅቦ የትግራይ ቂጥ እንዲታይ ይሰራል ጆከር። አቤት ፖለቲካ! እኔ እኮ ጃፒ ነው፣ እኔ እኮ ጃፒ ነው የሚሻለኝ። እግዚአብሔር ትንሽ እውቀት ያለው ሰው እሱ ትንሽ ከኔ ባይበልጥም።
እንዴ አሰማ ዜዶ እኮ ምንም ጣጣ የላትም። ከነ ስቶቲንጓ ነው post ፓንቲውን ስቶቲንግ ያደረገችው።
መስሚያው ጥጥ ነው።
ይህንን ድንጋይ ላይ ሲቀመጥ ያደገ ቂጥ፣ ጭቅቅት በጭቅቅት የሆነ ቂጥ አውጥታ ዘረገፈችው እኮ።
መሓሪ ሓውን ኣተ ግደፍ እንዴ፣ የአማራ ቂጣ እንነካም እያላችሁ የትግራይ ልትነቁ አንተ ጃፒ እዘቀዝቅሃለሁ።
ዘቅዝቀኛል።
አንተ ቅንድብ አልባ ወደ ጸርፊ እንግባ እንዴ።
አንተ እኮ እኔ እውቀት የለኝም። አንተ
የዜዳውን ታየ አልታየ ምን ይጠቅማል?
መሓሪ ሓውና የታለ? መሓሪ ሓውና።
Post ያደረገችው ቦላሌ ነው ታይቷል።
መሓሪ ሰሜናዊ ንዓእተው ንዓእተው ሰሜናዊ ሓውና።
ችግር ነው።
ኣንቲ መርሃዊት ጓለይ ኣበይ ዘለኪ? መሓሪ ሓወይ ኣበይ ኣሎ?
መሀሪ ቶሎ ይበሳጫል። ግንፍል ስለሚል እድሜውም ስለገፋ ገባ ቶሎ ነው የሚናደደው።
ጃፒ ለምን ስነ ስርዓት አይኖርም? ተረጋጋ።
መሀሪ ጨዋታ አትችል ወይ ደግሞ ጨዋታ ስትጫወት ጨዋታ አትችል። ግንፍል
ስማ ጅቦ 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 ጅቦ።
ወዲያው ወደ ዛቻ ትገባለህ። ገባ እኛ ብናገኝክ ምናምን ዛቻ ምን ያደርጋል brother?
ማን አለ አንተ? ማንም አላለም እኮ።
ጅቦ።
በእናታችሁ አቦ በቃ ይሄ ሰለቸ።
ጅቦ ጅቦ ዜዶ ላይ ታታል ዜዶ።
ልጅቷ እየቀለደች ነው።
ሰመዱ ሰመዱ አንድ ጊዜ ጅቦ ጃፒ አንድ ጊዜ ጃፒ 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 አንድ ጊዜ ገብቼ ከሆነ እኔ አንድ ጊዜ ላውራ።
ባህሪያውን የዜዶን ቂጥ የሄለንን ማመዛዘን ሲገባክ
አንድ ደቂቃ እኔ አንድ ሰከንድ ስጡኝና አውርቼ እወጣለሁ። ችግር የለብኝም። ቤቱን ገለበጠ ምናምን ግን ስንከባበር እንከባበር። ሁለት ወንድማማች አንድ ቤት አሉ። ከአንድ ትብት ነው የወጡት። ሊቧከሱ ሊጋደሉ ይችላል። ያን አባታቸው ነው የሚፈታው። የኔንና የጃፒን ጉዳይ አንትታችሁ እስከ ጾጺ መዛት የምታደርሰው ነገር ከሆነ በጣም ያስጠላል። ኤርትራዊነትን ወደህ ጃፒን እንደ አማራነቱ እንደ ብሔርነቱ የምገፋው
ለምን እንደ ቀልድ አናየውም? ግን ጆከር እንደ ቀልድ ለምን አናየውም?
ለምን እንደ ቀልድ ላይ ምን ይኸው 1200 ሰው ተቀምጦ ራስን እንደ ወንድ አድርገህ ሌላው እንደ ሴት የምታይ ከሆነ ያስጠላኝ። ኧረ በቃ።
ጃፒ የተናገረው ሰው አለ እንዴ?
እና ጾጺ ፈልጎ ምናምን ጀርመን መጥቶ ምን አስባለ እና ትልቅ ዳል ጃፒ አንተ ነው የምታስደፍረን ሲጀመር ልክስክስ
ራሱ
ወሬ ነው። ተወው፣ እኔ በወሬ አላምንም።
የሸርሙጣ ልጅ።
እኔ በወሬ አላምንም።
ትክክል።
ወሬ ማንም ሰው ወሬ ሩዝ አይቀቅልም።
የምታስደፍረን አንተ ነህ።
እኔ እናንተ እያወራን እሱ ይሳደብ ነበር። እሱ ለምን ተው አላልከውም?
ለምን ተብላለሁ? አንተ እንደ ኤርትራዊነት ለምን መቆም ፈለግ?
ለምንድን ነው ኤርትራዊነት? ምን ከኤርትራዊነት
No side መያዝ ከጀመርክ ዛሬ አይደለም። እረፍ። የምታርፍ ከሆነ ታርፋለህ። ጌታ ላይ ሞት አባቱ ይመጣል እንጂ እኔና እሱ እንጋደላታል እንጂ እኔ እሱን አሳልፌ ለአንተ አልሰጥህም። ትነካዋለህ፣ እኔም እነካሃለሁ። ስታከብረኝ አከብርሃለሁ።
ስታከብረኝም አከብርሃለሁ፣ ስትነካኝም እነካሃለሁ። እኔም
በቃ አንተ ማነህ? አንተ የምተኩሰውን ሽጉጥ እኔም እተኩሰዋለሁ። እኔም አማራ፣ አንተ ኤርትራዊ ነህ አይደል? እኔም አማራ ነኝ። አንተ
አሁን በኤርትራና በአማራ ላይ ብጥብጥ እንዲፈጠር አልፈልግም። ሰሜናዊ አንድነታችን ተጠናክሮ ተዋደን እንዘልቃታለን እንጂ አይ ይቅር። እኔ ምን መሰላችሁ፣ አማራ፣ ኤርትራዊ፣ ትግራዋይ ተዋዶ ሲያወራ በሰሜንነቱ እንትን እንጂ እንዲህ ስትጣሉ ደስ አይለኝም። ነገ ጧት ደግሞ ሚኪ ይመጣል፣ ጾጺ ይመጣል፣ ጆከር ይመጣል። ጸቡ እየተጋጋለ ወደ ሌላ ይሄዳል። ስለሆነ ጆከርም ጥንቃቄ አድርግ፣ መሃሪም ጥንቃቄ አድርግ። መሃሪ ብትግርኛ መልእክቲ ከተሓላልፍ እየ። ፅምዶ ናይ ትግራይን ናይ ኤርትራን ጥራይ ኣይኮነን። ኣብ ኣምሓራ እውን ፅምዶ እናተሰርሐ እዩ። ኣወል ስዒድ ከምኡ ኢሉ ኣሎ። ሓደ ክዛረብ ከሎ ሓደ ክኢሉ ክሓልፍ ኣለዎ። ተኸባቢርና ኢና ሰሜናዊ ሓድነትና ናጠናኽር። ሕጂ ስለ ሰሜናዊ ሓድነትና ምዝራብ ጠጠው ዘበልናዮ ኣብ ምድሪ ወሪዱ እናሰርሐ ስለ ዘሎ እዩ። ተረዲእካ ኣሎ መሓሪ ሓወይ? ሕጂ ኣምሓራይ ስምዒታዊ ኮይኑ ሓደ ነገር ክዛረበካ ክኽእል እዩ፣ ትሓልፎ ኢኻ። ትግራዋይ እውን ከምኡ ክዛረበካ ትሓልፎ፣ ኤርትራዊ እውን ከምኡ ክዛረበካ፣ ክንተሓላለፍ ኣለና። ናብ ፍቅርን ዘቀራርበናን ሓደ ዝገብረናን ክመፅእ ኣለዎ። ናይ ሓባር ፀላእና ኣብይ ኣሕመድ ስዒድ እንድሪስ ኣልሙስጠፋ ዝበሃል ኣሎ። ተረዲካ? ንዚ ከጥፈና ዝመፀ ዳግማዊ ደርጊ ካብ ስሕተቱ ተማሂሩ ድዩ? ስሕተት ክደግም ድዩ? ተረዲኩም? እዚ ሓድነትና ብሓባር ኮይንና መሲሉኒ ንደርግ ዛባረርናዮ። ሕጂ ሰሜናዊ አንድነታችን በTPLF የበላይነታችን ክቕፅል ከለዎ ተኸኣኢልና ኢና። ተረዲካ መሓሪ ሓወይ? ተኸኣኢልና ኢና። እና አማራዎችም እንዲሁ መቻቻል የሚባል ነገር አለ። አንዳንዱን ነገሮች እንዲህ አምረን ሳይሆን እንደ ቀልድ ብናልፋቸው መልካም ነው ለአንድነታችን። ሰሜናዊ አንድነታችን የሚጠናከረው በጨዋታ፣ በሳቅ፣ በፈገግታ ነው እንጂ ሁሉን ነገር እየጠመዘዝን ወደ ነገር ወደ ምናምን ካስገባነው ስድድብ ነው የሚሆነው። በኋላ ላይ እንሰዳደባለን። አንተ ኤርትራዊ፣ አንተ አማራ፣ አንተ ትግራዋይ። ከዛ ማህበረሰቡ ደግሞ ይህን ነገር ሲሰሙ እንዲህ ይህን ያክል ጥላቻ አለባቸው እንዲህ በትግራይ ላይ ማለት እኛ እዚህ ጋር ተናደን የምንናገረው ነገር ከ1300 ሰው በላይ ያዳምጣልና ትግራዋይ እዚህ ቁጭ ብሏል፣ አማራ እዚህ ቁጭ ብሏል፣ ኤርትራዊ አለ ምናምን። ግን እንዲህ ስንነጋገር በዚህ ደረጃ ነው እንዲህ አማራን የሚጠሉት፣ በዚህ ደረጃ ነው እንዲህ ትግራይን የሚጠሉት፣ በዚህ ደረጃ ነው እንዲህ ኤርትራዊን የሚጠሉት። ሕጂ እንታይ ይፍጠር? ሰሜናዊ ሓድነትን ኣብ ማሕበረሰብ ሽግር እናፈጠረ ይመፅእ። ንሕና ስምዒታዊ ኮይንና ንዛረቦ ነገር ሕጂ ካብ ስምዒታዊ ወፂና ከም ጨዋታ ከም ገለ ኢና ንክንወስዶ። ተረዲካ? ሚኪ ሓወይ እውን መፂኻ ኣለኻ። ሕጂ ተረዲኩም ኣሎ አይደለ? አሁን ጆከር በጣም ተናደ፣ አማራነት አናዱት እንደዚህ እንደዚህ ብለህ የሆነ ኤርትራዊን ስትናገር፣ ትግራዋይን ስትናገር ምናምን ለእኔና ለአንተ ቀላል ነው፣ ተሰዳድበን እናልፈዋለን። ግን ማህበረሰቡ ጭንቅላት ላይ የሚቀር ነገር አለ። በዚህ ደረጃ ነው እንዲህ አማራዎች የሚጠሉን፣ በዚህ ደረጃ ነው እንዲህ ኤርትራዊ የሚጠላን የሚለው ነገር ከኛ አልፎ ወደ ሌላ፣ እኛ እኮ ነገ ጧት ታርቀን ደግሞ እንጫወታለን። አሁን ጆከር ጋር ትሰዳደባለህ ምናምን ነው፣ ታርቀን እየተጫወትን ግን ሰው ላይ የሚቀር ነገር አለ። አቤት እውቀት፣ አቤት አነጋገር!
ምን አለ እንደው ማህበረሰብ አንቂ ባደረገኝ። እና እንደ ቀልድ እንደ ጨዋታ ነው የምናየው። አደራ በቃ ግዶፍ መሓሪ ሓውና እውን ከምኡ ተረዲካ።
የትልቁ የጸቡ መሰረት አንደኛ አንተ ነህ። ህዝቡን ሰበስብና ሲንጫጫ አለመግባባት
ጃፒ ይኸው ጨዋታ ነው በቃ ጨዋታ ጨዋታ ነው።
Okay፣ አለመግባባት የሚመጣው ሁሉም ሰው አንድ ላይ ቁጭ ሲል ነው አይደለ? በየተራ ማውራት ከቻለ ሰው
እኔ ሁላችንም እየሳቅን እየተጫወትን ነው። ግን አምር
ጨዋታ አለ። በጨዋታ መካከል ግን
አሁን እኮ አንተ ራስህ የተናገርከው አነጋገር፣ አንዴ ቆይ ጆከር፣ አንዴ እናውራ።
ቆይ፣ አንድ ደቂቃ አንድ ደቂቃ ቶ ጅቦን ጅቦን ቶ
አንተ ጅቦ የተናገርከው አነጋገር ስህተት ነው። ገባህ? አንዴ ቆይ ጆከር፣ ስህተቱ ምን መሰለህ? የአወራ አወራህና አንድነት እንሁን አልክና በትግራዋይነት መሪነት አይባልም። ገባ? ማነው አንተ መሪ አድርጎ ያስቀመጠው?
ሰሜናዊ አንድነት በ TPLF የበላይነት ነው። ይሄ ወደድክም ጠላም
እሱን ተው፣ ማንም የበላይ ሊኖር አይችልም። እኔ አንድ ነገር ልንገርህ፣ አንድ ነገር ጅቦ አዳምጠኝ።
ይሄ ነገር አንቀበለውም።
ጅቦ ግን ተኩስ ላይ ነው ያስቆምከው።
ቆይ ኢሳም አንድ ጊዜ እኔ መናገር የምፈልገው ነገር ስላለ አንድ ጊዜ የሚታር አንተም ኢትዮጵያዊ ነህ ብለህ እኔ ጋር ልትደመር አትችልም። ግን ስንከባበር ሁላችንም እኩል እንከባበራለን። እኔ አንተነትን ሳከብርልህ እኔነቴን ታከብርልኛለህ። ከዛ አልፈህ ግን እያንጓጠጥክ አንተ እንደ ጀግና እኔ እንደ ፈሪ እኔ እንደ ለማኝ ሁኜ እንደ ቀልድ አናይም።
እንደ ቀልድ እኮ ነው የምናየው ይሄን ነገር።
ሚኪ የሚባለው መሀሪ support እያደረገው አማራ ነው ባህር የሚፈልገው ብሎ ሰድቦናል።
ይኸው አዳምጠኝ።
Unfollow አድርጌ እኔ ዝም ብዬዋለሁ።
አሁን ለምሳሌ እኔ ላይ
ዛሬ መጥቶ ሊላላጥ አይችልም። ጃፒን ጭራሽ ጀርመን ላይ ሂደን ፈልገታታል ሽንታም ይለዋል።
አዳምጠኝ ጆከር። አሁን አንተ በእኔ ላይ ጀግና ጀግና
በቃ ይረፍ፣ በቃ አለቀ። ኤርትራዊነቱን የሚያከብር ከሆነ በአንድ ግለሰብ አይወሰንም። ኤርትራዊነቱን የሚያከብር ከሆነ ማንንም ሰው ማስፈራራት አይችልም። እሱ የሚተኩሰውን እኛም መተኮስ እንችላለን። ወንድነት አይደለም ሚዲያ ላይ ወጥቶ መተኮስ።
ማንም ማንንም አያስፈራራም። ይኸውልህ አዳምጠኝ፣ ይኸውልህ ጆከር፣ ማንም አባቱ የሚያስፈራራኝ የለም።
ሂድና ትልቅ ዳላ አንተ የምታስደፍረኝ ሲጀመር የሸርሙጣ ልጅ
ዝም በል እባክህ አንተ ሌላ ወሬ አሁን እንትን አትበል።
የግም ልጅ
ዝም ብለህ እንደዚህ ምናምን ቀጥ ብለህ ከተናገርክ ቀጥ ብለህ ተናገር።
በእናታችሁ ተው።
እኔ ማንም
ወገኖች
ቀጥ ብዬ ነው እኔ የምናገረው። አቅም አለኝ።
ለ17ኛ ጊዜ ልንፈጠፈጥ ነው።
በቃ ማንም ሰው መጥቶ ሊያንጓጥጥ ሊገፋን አይችልም።
ጫጫታው
ስነ ስርዓት ያዝ።
ቤልታችሁን ሰሩ።
ራስን አስከብር። በቃ እኔ ጋር ተጣላ፣ እኔ ጋር ተደባደብ። አንተ ዝም በል ዝምባም ጋላ ምን አገባህ አንተ?
አንተ ኢሳም ሻምፓኝ
ምዕመናን ስለነበረን ቆይታ በጣም እናመሰግናለን። ላደረጋችሁልን ድጋፍ ከልብ የመነጨ ምስጋናችንን በማስቀደም ኖ ፕሮግራማችን እዚህ ጋር ያበቃል። ይህ ፕሮግራም የሚተላለፍላችሁ ከሳውዲ አረቢያ ደማም ቀጥታ ስርጭት ሲሆን የሚዲያችን ስም ቲፒኤልኤፋውያን ናይ ቅድሚት ሃባር ድምፂ ሓፋሽ እዩ። ኣስመራ ባህርዳር፣ ባህርዳር መቐለ ናይ ታሪክ ህዝብን ታሪካዊ ስምዒትን ከምዚ እዩ። ጆከር ካብ ፀባይኻ ክትእረም ኣለካ። እዚ ድምፂ ሓፋሽ ወያኔ ሓርነት ትግራይ እዩ። ጨዋታና ተዛዚሙሎ። ሓበራዊ ሚድያን ሓፈሻዊ ጨዋታን ክንገብር እምበል ናብ ፅልኢን ናብ ውግእን ክንከይድ የብልናን። እዚ ድምፂ ሓፋሽ ኣምሓራይ ክልል እዩ። ናይ ኣምሓራይ ክልልን ናይ ኤርትራን ክልልን ናይ ትግራይ ክልልን ሓባራዊ ሚድያ ብሓባርን ብጥምረትን ተታሒዝና እንሆ ናብ ቅድሚት ክንከይድ ሰቡ ዘሚሩ ግጥም። ኣቱም ሰባት ኣገርና እዩ ክስማማዑ ዘይክእሉ ሰባት ከምዚ ኣብ ሶሻል ሚድያ ጆከር ሆነሽ ነው። እስኪ ስሜታዊ አማራ እየሆንሽ ነው ግን ጆከር እስቲ ከስሜቱ እሺ ጆከር ሓፋሽ
ስሜታዊነት አይደለም ጅብነት። እኔ ሁሉንም አከብራለሁ።
ኧረ ስሜታዊ እየሆንክ ነው። ተረጋጋ።
ጌታን አይደለም እኔ ሲነኩኝ አልወድም።
ስማ፣ በሚሊዮን የሚቆጠር አማራ ባለበት
No፣ በሚሊዮን ቢቆጠርም ጠቅልዬ እኔ ተሸክም የምዞረው አማራ እኔ ነኝ። ቲክቶክ ላይ ከወጣ እኔ እንደዛ አይነት ቀልድ አይመቸኝም። አንተነትን ስታከብር ጥፍሬን ስታከብርልኝ ጥፍርህን አከብርልሃለሁ። ፀጉርህን ስታከብር ፀጉርህን አከብርልሃለሁ። በሴት የተነሳ ጃፒን እንደ አማራ እነ ጦጢ መጥተው ከጀርመን ምናምን
አንተ ጃፒ ምናምን ብለህ ከእኔ ጋር ታነጣጥ። ልንገርህ፣ አሁን አዳምጥ። ዝም ብለህ ስለምትለፈልፍ ነው እኮ አንተ። አንድና አንድ ነገር ማንም ሰው ነው የሚፈልገው የቤቴን አድራሻ
ይፈልግ መባልም የለበትም። ወንድ የሆነ ሰው ይደብድብ።
አለ እኮ አይደለ?
በቃ አለቀ። ወንድ ልጅ እኮ ሚዲያ ላይ አያወራም brother። አለቀ፣ ጨረሰ።
አሁን በዚህ ጸብ የተጠቀመው ኢሳም ብቻ ነው።
ጅቦ ነው
ሻምፓኝ እየከፈተ
ዝም በማለት
ኢትዮጵያ አይደለም። ኢሳም ኦሮሞ ነው፣ ኢትዮጵያ አይደለም። እኛ ኢትዮጵያ
ጅቦ ፖለቲካው
እሱ ነው በቃ። አሁን ማሪ ይግባና sorry sorry በቃ ተባባሉ።
አንተ አዳም ካርድና ፓስፖርት ይዘህ የምትዞረው አንተ ነህ።
ካርድና ፓስፖርት ማቆባ ለብሰህ መጣህ። ካርድና ፓስፖርት የሰጠውን የኔ እናትህ ልብዳላ አንተ ጋላ
ይገርማል።
ኧረ ወይኔ ወረደ፣ ወይኔ
አንተ
ሰው በላ።
ተዋረደ።
አይ ጆከር እኮ ትንሽ ችግር አለባት እኮ። ጆከር እኮ ጤነኛ አይደለችም እኮ። አማራነቷ ሲነሳ ጆከር እኮ በቃ ከኔ በላይ አማራ የለም እኮ ነው የምትለው። በቃ ጆከር እኮ ተው እንጂ ጨዋታው ጨዋታ እናያለን፣ ቀልድ ቀልድ እናያለን። ኢሳማውን አይናገርም፣ አልተናገረም፣ እየተጫወተ ነው። ጥሩ አይደለም፣ እግዚአብሔርን ጥሩ አይደለም። አንድ ነገር ልንገራችሁ። ለምሳሌ እኔ የምታገለው ወይ ደግሞ እኔ ልታገል የምችለው ለራሴ ነው እንጂ ለትግራይ ሕዝብ ፍጹም ልታገል አልችልም። ፍጹም አይሆንምም። ይሄ የ TPLF መርህ ነው። ለሓደ ሰው አላሁ አክበር፣ አላሁ አክበር ለአዛን እና ምን መሰላችሁ፣ ወደ ሰላት እንሄዳለን። ማሊሽ እኔ የምታገለው ለትግራዋይ አይደለም፣ የምታገለው ለራሴ ነው። ምክንያቱም ትግራይ ውስጥ የምኖረው እኔ ስለሆንኩኝ እንደሚመቸኝ ወይ ደግሞ ይመቸኛል ያልኩትን ትግል ነው የሚይዘው እንጂ ድፍን የትግራይን ህዝብ እታገልልሃለሁ አልለውም። የትግራይ ህዝብ በሚሊዮን የሚቆጠር ህዝብ ነው። የተማረ አለ፣ ሼክ አለ፣ ቄስ አለ፣ ብዙ አይነት የተለያየ ህዝብ ነውና እኔ የምታገለው አሁን ለራሴ ነው እንጂ ለትግራይ ህዝብ አልታገልም። እኔ ጅቦ ትግራይ ሀገር ብትሆን ለእኔ ሰላማዊ እንትን አለው ብዬ አምናለሁ እንጂ ለትግራይ ህዝብ ብዬ አልታገልም። የትግራይ ህዝብ እኮ ለራሱ ነው የሚታገለው። የትግራይ ህዝብ እንደምታዩት ጥይት ይዞ ግንባሩን ሰጥቶ ምናምን ከኔ በላይ ብዙ ይሰሩ አሉ፣ በሚሊዮን የሚቆጠሩ ስለ ትግራይ እንቅልፍ የማይተኙ አሉ። ስለ ትግራይ ሲነሳ የሚያንዘረዝራቸው አሉ። ስለ ትግራይ ብለው እግራቸውን አይናቸውን ያጧሉ። እና እኔ አሁን እዚህ ሁኜ ስለ ትግራይ እኔ አንድ አላጋጭ ምናምን ነገር እና ምንድን ነው ሁለተኛ ነገር ስለ ትግራይ ስትታገል የትግራይን ማህበረሰብ ባህልና ወግ ማንጸባረቅ ማሳየት አለብህ። ማንንም አለመጥላት፣ ማንንም መውደድ ይኖራል። የፖለቲካ ልዩነት ሊኖር ይችላል። አሁን በፖለቲካው ዙሪያ ላይ ስታይ የማንተዋወቅ አማራ፣ የማንተዋወቅ ኦሮሞ፣ የማንተዋወቅ ትግራዋይ፣ የማንተዋወቅ አፋር፣ የማንተዋወቅ ኤርትራዊ ወጣቶች social media ላይ እንሰዳደባለን። የሚተዋወቁ አገርን የሚዘውሩ ትላልቅ ባለስልጣናቶች ደግሞ ቁጭ ብለው ይወያያሉ፣ ያወራሉ፣ ይስቃሉ፣ ሲጋራ አብረው ያጨሳሉ፣ ይጠጣሉ ምናምን እና እኛ ለምን ሲባል እንደነሱ ቢያንስ እንኳን መግባባት አይደለም።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ቁርአን አለ። አሁን ቁርአን እያሰማኝ እኔ ሌላ ነገር መለፍለፍ አልፈልግም። አንዳንዶቻችሁ ሀራም ነው ቁርአን እየተቀራ ማውራትና ፖለቲካዊ ሐፋሻዊ እንቅስቃሴ በድንገት ነው ያስገባሁት። ማሌሽ እና ወደ ዋናው ሀሳባችን ስንሄድ ምንድን ነው ማድረግ ያለብን? እኛም ማንተዋወቅ ወጣቶች ባለስልጣን በሚጠቀሙበት የፖለቲካ አሻጥርና ሚስጥር ላይ ብዙ ትኩረት ባናረግ። ማንስ ማን አለ አሁን የተጠቀመ በአማራነቱ፣ በኦሮሞነቱ፣ በትግራዋይነቱ ማን የተጠቀሙ? ማንም አልተጠቀሙም። እና ምንድነው ጆከር አንዳንድ አበባ እየላከ ነው፣ መግባት ፈልጓል። እንደገና ደግሞ ምን መሰላችሁ፣ ለምሳሌ እኔና ጆከር በትግራይ ጦርነት ላይ አመዳችንን ስንባላ ነበር። እግዚአብሔር አመድ፣ በተለይ በትግራይ ጦርነት ላይ እኔ እንቅልፍ የለኝም። ኦሮሞ ነሽ፣ አማራ ነሽ፣ ኤርትራዊ ነሽ ስከተክታቸው ነበር እንዳለ። ግን ያው ከዛ እነ ደብረ ጽዮን ምናምን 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 እና አብይ ጋር ታርቀው ሰላም ተባብለው ተቃቅፈው ምናምን፣ ጆከር እና እኔ ግን አልታረቅም። በጣም በሚገርም
ጌታቸው ረዳ ከአብይ አህመድ ጋር ተቃቅፎ እኔና ሰዓዳ ሉባባ ግን ይኸው በአይነ ቁራኛ እንተያያለን እንጂ ወና ክድብ ዲያት አንተ ምቀኛ ትግሬ፣ የእባብ ትግሬ እናተን አላቅህም እንዲህ አማራን ስትሳደብ። አሁን እኔ ከእሷ ጋር ማን ነው የሚያስታርቀኝ? እየገባችሁ ነው ግን። እና ምንድን ነው ተባለስልጣን በላይ አማራ፣ ተባለስልጣን በላይ ትግራዋይ መሆን ራስን መጉዳት ነው። ወደ ወገኖቼ አለሞቼዋ እኛ እዚህ እንዋደድ፣ ባለስልጣናቶች የሚደንግጡ አውቀው እኮ ነው እኛን ስሜታዊ የሚያደርጉን። ይሄ እኮ ፕሮፓጋንዳ ይባላል። ህዝብን ስሜት ውስጥ ከተህ ማጨፋጨፍ እና አንዳንዴ ምንድን ነው ስሜታዊ አልሆነ እንዲህ አልሆነ። አሁን ጌታቸው ረዳን ታየው በኋላ እኔ ተስሜት ወጣ ብዬ ብቻዬን የአበባ እኔ ቤት ረገፈ። በመጀመሪያ የምናስገባው ጆከር ወንድማችን ነው። ስሜታዊ አትሁን። በቃ ነገሩን ቀለል አድርገህ አይተህ እየሳቀን ምናምን እንጫወት። አንድ አሁን ያ ይሄ የቅዳሜና እሑድ አማራ ሄኒከን ጃፒ።
አሁን ዛሬ አትርፈህብናል። በደንብ ነው የነገድክብን። እንዳንተ ፖለቲካ ላይ የሚያተርፍ ሰው የለም። አንተ ነው የገባህ። እኛ ልናወራ ስንል ሁሉንም ታስገባለህ።
ስላነሳው ነገር ጃፒ አንድ
ሰው ሊያወራ
አንተ ከሀቢባ ምን 1000 ብር 1000 ድርሃም ለ guest ነው እንደምትጠይቀን እንዴ?
ቅዱስ ጅቦ።
No፣ አሁን ይኸውልህ አንተ ያነሳው ነገር አለ። አንተ ትግራይን አትወክልም አይደል?
ቅዱስ ጅቦ እስቲ ጆከርን አስወጣውና እኛ ምሁራኖች
ወይኔ በእናትህ፣ ኧረ በእናትህ አንተ።
ሳሚ፣ አንተ ኢሳም mute አድርግ። እኔ አማራን እወክላለሁ። አማራን የምወክለው እኔ ተከታይ ስላለኝ ለህዝብ የሚሞተውና የሚደረገውን ነገር ማንም ለተሳደበ ለተናገረው መልስ እሰጣለሁ።
ልክ እኮ ነህ።
ይኸውልህ፣ ለአማራ ህዝብ እኔ ራሴ የአማራ ህዝብ ነኝ እያልኩ ሚሊዮን ህዝብ ነኝ።
ባል ጆከር ምን መሰለህ?
በቃ ማንም አይጠይቅ።
እሺ፣ አዳምጠኝ።
እናት ወልደዋለች። በስድብ በእውቀት የሚምጣ ይጠይቀኝ።
እሺ አዳምጠኝ ነው። ይኸው ምን መሰለህ?
አልሰማም።
ህዝቡ ተበልቷል ማለት ነው።
እሱ ይሄ መግደያ ፖለቲካ ነው። እየሞትን እስካለን ድረስ ራሳችንን መከላከል። አንተ መሰደብ ነው እንደሚገርም እናት እየተገደለች ነው፣ ህፃናት እየተገደለ ነው።
ሔዋንማ ብሔር አይኖራትም። ሔዋን የጋራችን ነች። ኢትዮጵያን የምታስተሳስር ነች።
ሔዋን የጋራ ኦሮሞ የጋራ የሚባል ነገር አለ እንዴ?
እሷን የእሷን መቀመጫ የእሷን
አንተ
አንተ ኢሳም፣ ኧረ በእናትህ እየመጣ ሀሳባችንን 1000 ድርሃም ከፍዬ እኮ ነው።
መቀመጫ ተከላክለን አይሆንም፣ አይሆንም።
ጆከር ስሜታዊ ይሆናል። እረዳዋለሁ። እኔ ጆከርን እረዳዋለሁ። ጌታን በጣም ነው የምረዳው። ምን ብትል በአማራ አሁን ባለው ጦርነት ላይ በጣም ብዙ ምንም የማይመለከታቸው የአማራ ህፃናቶች፣ ወጣቶች እየተገደሉ ነው። ለመሰል ይህን ስሜት አውቀዋለሁ። አሁን ጆከር ያለበትን ስሜት እኔ በጣም ነው የማውቀው። በትግራይ ጦርነት እናቴ ትሙት በጣም እናደድ ነበር። በጣም እንዳለ እንዴት እንደሚያበሳጩኝ ኢትዮጵያውያን ጠቅላላ። ምክንያቱም በዛ ጦርነት ጊዜ ተጋሩ እናቶች ወፍጮ ቤት በር ላይ በድሮን ተመተው ሲወድቁ፣ ህፃናቶች ሰውነታቸው ተበጣጥሶ ስታይ ምናምን ምናምን ስሜቱ አለ። በዛ ጊዜ ማንንም አልሰማም፣ ስሳደብ ነበረ። ግን እዚህ ሁሉ መከራና ስቃይ ያስገቡን ባለስልጣናቶች ናቸው። አሁንም ያ ስሜቱ አለ። አሁን ጆከር እኮ ትክክል እኮ ነው የሚያወራው። እንዲህ ትቀልዳለህ እንዴ? አማራ ነው። ከቤተሰቡ የጎደለ ይኖራል፣ የሞተ ይኖራል። ግን ይህንን አሁን ምን መሰለ ጆከር፣ በቃ ይሄ ነገር የሚቆመው በመሳደብም አይደለም። በቃ ማስረዳት መቻል አለብህ። ከስሜት ወጥተህ ስሜትን መረዳት አለባቸው። አንዳንዶቹ ላይረዱ ይችላሉ። ምክንያቱም በዛ ጊዜ እኔ እረዳለሁ። በትግራይ ጦርነት ጊዜ እኮ በጣም እሳደብ ነበርኩ። አማራ ነሽ፣ ኤርትራዊ ነሽ፣ አፋር ነሽ፣ የቀረኝ የለም ሳላግጥባቸው ሁሉ ነበር። ግን ቢሆንም ምንድን ነው አንዳንዶቹ አይገባቸው፣ የሚያስቡት ስድቡን ብቻ ነው። ግን ይሄ አሁን ይሄ ጆከር አማራ ነው፣ ለምንድን ነው በዚህ ደረጃ የሚሰድበው? ለምንድን ነው በዚህ ደረጃ የሚጠላው ብለህ ስታስብ አማራ ክልል ላይ እግዚአብሔርም በድሮን በታንክ በምናምን የሚጨፈጨፍ ህዝብ አለ። ምስኪን ገበሬ ህዝብ ምንም የማያውቅ እና ያንን ስሜት ደግሞ እንትን ማለት አለብን። ቢሆንም ደግሞ አሁን ወንድማችንን እንዴት ነው የምናረጋጋው? በማዳመጥ እሱን ስሜታዊ በማድረግ ሳይሆን በማዳመጥ ይመስለኛል። እንደዛ ነው። ምክንያቱም ይሄ ነገር በእኔ ላይም ነበር። ከ2 ከ3 ዓመት በፊት የፕሪቶሪያው ስምምነት ከመምጣቱ በፊት ህፃን የ8 ዓመት ልጅ ተገድላ የ TPLF ፕሮፓጋንዳ ነው ይሉ ነበር። የ8 ዓመት ልጅ እንዴት ነው TPLF ፕሮፓጋንዳ የሚሰራባት? እና የሆነ የሚያስጠላ ስሜት ውስጥ ይከቱና እንድትናገር እንድትሳደብ ያደርገዋል። ግን ስድብም አሁን ስታየው መልካም አይደለም። ምንም የሚተረፍበት ነገር የለም ከኪሳራ ውጭ። አሁን አንድን ብሔር መሳደብ ያንኛውን ብሔር መሳደብ ምናምን ምንም እኔም ብሎ መካሪ ምን ሆኜ ነው ግን ተመሰጥኩኝ። ጅቡ እኮ እውነቱን ነው የሚል ሰው እኮ አለ። ትክክል እያለ የሚጽፋል። ቅድሚያ የማስገባው ጃፒን ነው።
እሳትና ጭድ አንድ ላይ አስቀምጠህ እኮ ምክር ስትሰጥ ቀለለ። Okay፣ አንደኛውን ሳታስገባ እስከ አንድ ሰው ጋር እስኪ በየተራ አውራ።
ጆከር እኮ ስሜታዊ
ጆከርንና ይሄን ወረሞውን ልጅ አስቀምጠህ እንዴት ብለህ ነው የምትቀመጠው አንድ ላይ? ያኛው በክት ነው፣ ከብት ነው፣ ይነካካል። ገባ?
ታው ታው፣ በቃ ስድብ ታው እባክህ።
Okay፣ ስድቡ ይቁምና አሁን አንተ ችግር የለውም፣ ስሜታቸው እንዲገልጹ አንድ ባንድ አስገባና የአማራዎቹ ልጆች አንድ ላይ አስገባ።
እኛ ሀሳብ እንስጥ። በመጀ ይሄ ኢሳም የተባለ አታስገባብን እባክህን።
አሁን ሌሎቹን አስቀምጣቸው
ትናንትናም እሱ ነው ናላችንን ሲያዞረን የነበረው።
No፣ ሀሳቡን መረዳት አለብን። የሱ
እኔ እኮ
እኮ አሁን እኛ ስንወጣ ደግሞ እሱን ታስገባዋለህ።
ቆይ ቆይ፣ እኔ እኔ መናገር ማንንም መናገር አልፈልግም። በስርዓት ማውራት ትችላለህ። ግን
እንከባበር እንከባበር።
ዛሬ ላይ እኛ ህዝብ እንደ ህዝብ እየሞትን በራሳችን የምንቀልድ እኛ አማራዎች ብቻ። እናንተ ስትሞቱ አደባባይ ላይ ወጥታችሁ እኮ በረዶ ላይ ስትንከባለሉ ሁሉ አይተናል፣ ባንዲራ ይዛችሁ።
በጣም በጣም ይሄ
እኛ ግን የራሳችን ህዝብ እየሞተ የሚፖስተው አማራው ነው። ቂጥ የሚፖስተው አማራው ነው። የሚፎክረው ሰላም ነኝ ብሎ የሚፎክረው ሚዲያ ላይ ቲክቶክ ላይ አማራ ነው። ፈጣን ተደራሽ application ቲክቶክ ነው። እዚህ ሞታችን ላይ ደካማ ጎናችንን አይተው ግን መጥተው እንደዚህ አይነቱ እንስሳ መጥቶ ሲናገር ከመናገር እኔ ወደኋላ አልልም። የኔ እናት እየሞተች፣ የኔ እናት ህፃናት እየሞተ እየተገደለ ስለ እኔ እናት መሰደብ የሚያመው ከሆነ ባገኘው ኢሳምን ጥሬ ስጋውን እበለዋለሁ።
ይሄን ሀሳብህን እኮ የምታስረዳው
እናቱን ልብዳለት የከብት ጋላ።
እኔ ካሁን በላይ ማንንም አላስገባም። ስሜታዊ ሆነዋል። ግን ሆነም ቀረም እንደ አንድ ኢትዮጵያውያን ተከባብረን ስሜታችንን ተደማምጠን ስናወራ እና አቤት ድምፅ፣ አቤት እውቀት፣ ጋዜጠኛ ልሆን እንዲህ እናንተ ሰዎች። ወገኖቻችን፣ ይህ ፕሮግራም እነሆ ወደ እናንተ ቀጥታ ስርጭት የሚተላለፍላችሁ ኤፍኤም 97.7 ሲሆን በሞገድ 760.6 ሲሆን ይህ ድምፅ በየትኛውም የገጠርና የከተማ መስመሮች ተዘርግቶ አራሽ ገበሬው በባትሪ ሬዲዮውን ሰክቶ ከተማው ደግሞ መብራቱን አብርቶ ሶኬቱን ሰክቶ ቀጥታ ስርጭት ድምፅ እንዲተላለፍላችሁ ወደ እናንተ እንዲቀርብላችሁ አማራጭን የተጠቀማችሁ በገጠር ያላችሁ እነሆ ዱራታ ባትሪን ተጠቃሚነቱንና ተደራሽነቱን ለማስተዋወቅ እንፈልጋለን። አይጨፈለግ አይታኘክ ለ24 ሰዓት የሚያገለግል አንተ ተዝናና በዚህ ዘንኝ ከድር ሲኖ እና ወገኖቼ፣ አቤት እኔ እኮ ትንሽ የሆነች ትምህርት ጭንቅላቴ ላይ ጣል ምናምን ቢያደርጉብኝ፣ ይሄ የአረብ ሀገር ሩዝ ምናምን ደግሞ መብላት ባቆም በርገር ምናምን መብላት ብጀምር ይንፉ ከጆከር ጋር መዋል ባቋርጥ ምናምን ፕሮፌሰር እኮ ነው የምሆነው። ፕሮፌሰር ከብርሃኑ ጁላ በላይ እኮ ነው የማስበው። ቤትዬ እኔ ፎንቃ
እንዴት ነህ? በእናትህ አለ።
አለሁልሽ። ተናፍቀሻል፣
አትመስልም።
ጌታን ተናፍቀሻል የኔ ውድ።
ኧረ ተናፍቀሃል።
በጣም በጣም የምወዳት ልጅ፣ ጌታን በጣም የምወዳት የማከብራት ልጅ።
ጅቦዬ እንዴት ነህልኝ?
ለእኔ ያደረገችልኝ ነገር ይህ ነው አይባልም። የቴዲ አፍሮ ኮንሰርትን እነሆ ሙሉ ወጪን ሸፍና ምድረ ንግስት ዱባይን ያሳየችኝ እህቴ ቤታዮ እነሆ ዛሬ G Power ከተበተነ በኋላ ሶስቱ የቤት ሰራተኛ ሁለቱ ኢትዮጵያ Airlines ነው Emirate Airlines ነው የቀጠራቸው። እና አንቺ ደግሞ ኃይለኛ TikToker ነሽ።
ኧረ እባክህ የቤት ሰራተኛ እያለ ልጆች ስም እያጠፋ እንደው በመድኃኒዓለም ምን ይሻላል ይሄ ሰውዬ?
የት የት ነው የገበታ?
ቢታንያ ደግሞ TikToker አበባ ለማኝ ሆናለች ብለህ አስብል ደግሞ።
ብዬማ እዚሁ ቀረሽ እኮ የኔ ፍቅር።
እንዴ እናንተን ትቼ ወዴትም አልሄድም። ሰላም ልበል ብዬ ነው እኮ ጅቦዬ። ደህና ነህልኛ?